ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድርነኝ፣ አብራችን ቆዩ። ባለብዙ ሙያ የነበሩት የቀድሞ የኢቲቪ ስቱዲዮ ዳይሬክተር የነበሩትና ጡረታ ከወጡ በኋላ በአዲስ ሚዲያ ኔትወርክ የስቱዲዮ ዳይሬክተር ሆነው በማገልገል ላይ የነበሩት አቶ ወርቁ ጋዲሳ ከዚህ ዓለም በሞት ተለዩ። ስርዓተ ቀብራቸው ዛሬ በለቡ ገብርኤል ቤተ ክርስቲያን ተፈጽሟል። አቶ ወርቁ ጋዲሳ ጋዜጠኛ፣ የስቱዲዮ ዳይሬክተር፣ የድራማ ስክሪፕት ጸሐፊና ደራሲ ነበሩ። የኢቲቪ ተወዳጅ ፕሮግራም የነበረው ዳንጋን ከመሰረቱትና ተወዳጅ እንዲሆን ጉልህ ድርሻ ካበረከቱ ሰራተኞች መካከል ግንባር ቀደም እንደነበሩም ግል ታሪካቸው ይናገራል። አቶ ወርቁ ጋዲሳ በጡረታ እስከ ተገለሉበት ጊዜ ድረስ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የተለያዩ የስራ ክፍሎች አገልግለዋል። በጡረታ ከተገለሉ በኋላ ደግሞ በአዲስ ሚዲያ ኔትወርክ ተቀጥረው ሕይወታቸው እስካለፈበት ድረስ ሲሰሩ ቆይተዋል። በ1954 በባሌ ዞን ሲናና ወረዳ የተወለዱት ሁለገቡ የኪነ ጥበብ ባለሙያና የሚዲያ ሰው አቶ ወርቁ ጋዲሳ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው በትናንትናው ዕለት ሕይወታቸው አልፏል። ስርዓተ ቀብራቸውም ዛሬ በለቡ ገብርኤል ቤተ ክርስቲያን ተፈጽሟል። አቶ ወርቁ ባለትዳርና የሶስት ልጆች አባት ነበሩ። በምዕራብ ሐረርጌ ዞን በደረሰው የመሬት መንሸራተት አንዲት ነፍሰ ጡርን ጨምሮ 10 ሰዎች መሞታቸው ተሰማ። በምዕራብ ሐረርጌ ዞን ጉባ ቆሪቻና ሸነን ኡጎ ወረዳዎች ትናንት በደረሰው የመሬት መንሸራተት ጉዳት መድረሱን የወረዳው ኮሚኒኬሽን ጽሕፈት ቤቶች አስታውቋል። በጉባ ቆሪቻ ወረዳ ጃርጀሬ ቀበሌ በጣለው ከባድ ዝናብ ምክንያት በደረሰው የመሬት መንሸራተት የአምስት ሰዎች ሕይወት ማለፉን የቀበሌው አስተዳደር አስታውቋል። በተመሳሳይ በሸነን ኡጎ ወረዳ ማይራ ለሊሳ ቀበሌ በደረሰ የመሬት መንሸራተት የአምስት ሰዎች ሕይወት ማለፉን የወረዳው አስተዳደር ገልጿል። የመሬት መንሸራተት የተከሰተው ሰሞኑን በጣለው ከባድ ዝናብ ምክንያት መሆኑን የወረዳው አስተዳደር ጽሕፈት ቤት ኃላፊ አቶ አደም አባስ ተናግረዋል። ምልክቶቹ በምዕራብ ሐረርጌ ዞን በሚገኙ በተለያዩ ወረዳዎች እየታዩ መሆናቸውን የገለጸው የወረዳው ኮሚኒኬሽን ጽሕፈት ቤት ሕብረተሰቡ ለመሬት መንሸራተት ተጋላጭ ናቸው ተብለው በተጠረጠሩ አካባቢዎች ላይ ጥንቃቄ ማድረግ አለባቸው ብለዋል። በሌላ ዜና የተባበሩት መንግስታት ድርጅት በአማራ ክልል የሚያደርገውን የምግብ እርዳታን ጨምሮ የሰብአዊ ድጋፍ ለማቋረጥ እያሰበ መሆኑ ተገለጸ። ሮይተርስ የዜና ወኪል የተመለከተው ረቂቅ ምክር ሀሳብ በክልሉ የሰብአዊ እርዳታ ሰራተኞች ላይ የሚፈጸመውን ጥቃት ተከትሎ የተባበሩት መንግስታት በክልሉ የሚያካሂደውን የሰብአዊ እርዳታ ለማቋረጥ ሀሳብ እንዳለው አመላክቷል። የመንግስታቱ ድርጅት ነሐሴ ወር ላይ ባዘጋጀው ረቂቅ ምክር ሀሳብ ባለፈው ዓመት ከጥር ወር ጀምሮ ባሉት 6 ወራት ብቻ 10 የሰብአዊ እርዳታ ድርጅቶች ሰራተኞች አካላዊ ጥቃት እንደደረሰባቸውና 11 ደግሞ ባልታወቁ ወንጀለኛ ቡድኖች መታገታቸውን በሰነዱ ላይ አመላክተዋል። የመንግስታቱ ድርጅት ያዘጋጀው ባለ 3 ገጽ ሰነድ በክልሉ የሚያካሂደውን የሰብአዊ እርዳታ ለጊዜው ማቆም ማሰቡን አስፍሯል። በምክር ሀሳቡ ላይ የቀረበው በክልሉ የሚካሄደውን የረድኤት ስራ የማቋረጥ ሀሳብ በርካታ መንግስታዊ ያልሆኑ ድርጅቶች እንዲሁም ለጋሽ አካላት ላይ ስጋት እንደፈጠረባቸው ተገልጿል። በአማራ ክልል ጽንፈኛ ቡድን በፋኖ ታጣቂዎች በአገው ተወላጆች ላይ የሚደርሰው ብሔር ተኮር ጥቃት ተጠናክሮ መቀጠሉን ምንጮች ገለጹ። ሰሞኑን በሰሜን ጎንደር ዞን ቋራ ወረዳ በሚኖሩ አገዎች ላይ ተከታታይ ግድያ፣ እገታና ዘረፋ በፋኖ ታጣቂዎች እየተፈጸመ መሆኑን የብሔረሰቡ ተወላጆች ተናግረዋል። እንዲሁም በአዊ ብሔረሰብ ዞን ቲሊሊ ከተማ በከፍተኛ ገንዘብ የሚገመት ንብረት በታጣቂዎቹ መውደሙም ተገልጿል። ተጨማሪ ዘገባ አለን። ከ2015 ጀምሮ በአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ በአገው ሕዝብ ላይ እየተፈጸመ ያለው ብሔር ተኮር ጥቃት ከፍተኛ መሆኑን የብሔረሰቡ ተወላጆች ተናግረዋል። በጥቃቱም በርካታ ንጹሐን አገዎች መገደላቸውን፣ መፈናቀላቸውንና ንብረት ላይ ከፍተኛ ጉዳት መድረሱን አክለው ገልጸዋል። የታጣቂዎቹ ጥቃት አሁንም ተጠናክሮ መቀጠሉን ነው ምንጮች የገለጹት። በዚህ ሁኔታ ሰሞኑን በሰሜን ጎንደር ዞን ቋራ ወረዳ በሚገኙ አገዎች ላይ ተከታታይ ብሔር ተኮር ጥቃት የተፈጸመባቸው መሆኑን የብሔረሰቡ ተወላጆች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በጥቃቱም በርካታ ንጹሐን መገደላቸውንና ከፍተኛ ንብረት እየተዘረፈና እየወደመ መሆኑን ገልጸውልናል። እንዲሁም በአዊ ዞን በቲሊሊ ከተማ ዙሪያ የተገነባው የአትሌቲክስ መንደር በአማራው ጽንፈኛ ቡድን የፋኖ ታጣቂዎች መውደሙን የብሔረሰቡ ተወላጆች አክለው ገልጸዋል። የጽንፈኛ ቡድኑ ዓላማ አገውን ማጥፋት መሆኑን የገለጹት የብሔረሰቡ ተወላጆች ለዚህም በየጊዜው ጥቃት በማድረስ የአገው ሕዝብ ላይ ከፍተኛ የህልውና አደጋ እንዲደቀን አድርጓል ብለዋል።
በመጨረሻ ዜና፣ በመካከለኛው አፍሪካ ኢኳቶሪያል ጊኒ የሚኖሩ የኦሮሞ ተወላጆች የ2024ቱን ኢሬቻ በዓል አከበሩ። በኢኳቶሪያል ጊኒ የሚገኘው የኦሮሞ ማህበረሰብ የኦሮሞን ባህል በጠበቀና በአማረ መልኩ ኢሬቻን አክብረዋል። የበዓሉ ተሳታፊዎች በኦሮሞ የባህል አልባሳት አሸብርቀው ታድመዋል። ከሆረ ፍንፍኔና ሆራ ሀርሰዴ ኢሬቻ በኋላ የኢሬቻ በዓል በሀገር ውስጥና በውጭ ሀገራት መከበሩን ቀጥሏል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።